ኳስ ዳርዊን ኑኔዝ፣ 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 ዦታ አስቆጠረው። ዲያጎ ዦታ፣ ዲያጎ ዦታ የሊቨርፑልን የመጀመሪያውን ጎል አስቆጠረ። ዳርዊን ኑኔዝ በቀኝ መስመር አቅጣጫ ላይ 16 ከ50 ውስጥ ከገባ በኋላ ጥሩ ቦታ ይዞለት ለነበረው ዲያጎ ዦታ መሬት ለመሬት አቀበለው። እሱም በቀላሉ በግራ እግሩ ኳስና መረብን አገናኝቶ ሊቨርፑሎች አንፊልድ ሮድ ላይ የመጀመሪያውን ጎል አስቆጠሩ። Wow! ትሬንት አሌክሳንደር አርኖልድ በቀኝ መስመር ላይ ለዳርዊን ኑኔዝ አቀበለው። 16 ከ50 ውስጥ ከገባ በኋላ ዳርዊን ኑኔዝ ጥሩ ቦታ ላይ ይዞለት ለነበረው ዲያጎ ዦታ አቀበለው። ዲያጎ ዦታ በቀላሉ በግራ እግሩ ኳስና መረብን አገናኘ። ሊቨርፑል አንፊልድ ሮድ ላይ የመጀመሪያውን ጎል አስቆጠረ። ምን አይነት ጨዋታ ነው! አርኖልድ ዛሬ እጅግ አስደናቂ እንቅስቃሴን እያስመለከተ ይገኛል። በተለይ በማንቸስተር ዩናይትዱ ጨዋታ ያስመለከተው እንቅስቃሴ ብዙዎች የዚህ ተጫዋች መዳረሻ ሪያል ማድሪድ ለመሆኑ የሚያመላክት እንቅስቃሴ ነው ሲሉ በርካታ ሊቨርፑል ደጋፊዎች ጭምር ሀሳባቸውን ሲያነሱ ነበር። ዛሬ ግን ያንን ለመካስ በሚመስል መልኩ ነው እየተጫወተ የሚገኘው።
29 ደቂቃ ሙሉ ራሱ ሳትመራ መቆየት ከባድ ነው። ክሪንግተን ግን ያው የሊቨርፑል ማሰላለፍ የተለመደ ቡድን አይደለም። በርከት ያሉ ወጣቶችን ነው ይዘው የገቡትና ረጋ ቀዝቀዝ ያለ ብዙም ፈጣን ያልሆነ ጨዋታ ነው።
እንደገና በግራ መስመር ላይ ካኦሩ ሚቶማ አጠፈ። ዳኒ ዌልቤክ መልሶ ፈርዲ ካዲዮግሉ። አምላኬ፣ ምን አይነት አስደናቂ ኳስ ነው! ምን አይነት አስደናቂ ኳስ ነው! እንደ ሮኬት ነው የተኮሰው። ቱርካዊ ፈርዲ ካዲዮግሉ የመጀመሪያውን አስደናቂ ጎል አስቆጠረ። ብራይተንን አንፊልድ ላይ ሄዶ 1-0 ሊቨርፑልን መምራት ጀመረ። ብራይተን ፈርዲ ካዲዮግሉ እንዴት ያለ አስደናቂ ተጫዋች ነው! ራሱ ሰርቶ ገባ። የመጨረሻውን ኳስ አክሮ መታ። ግብ ጠባቂው ካኦሚ ኬለሄር የማዳን እድል አልነበረውም። Angle ኡን እኮ ግራ ቀኝ ምንድን ነው በጥብጦት ነው ባራዳ ቋንቋ እንደዛ እኮ ነው።
ነቀነቀው።
እጅግ በጣም አስደናቂ ጎል ነው የተቆጠረው። እጅግ በጣም አስደናቂ ጎል ነው። ኦ ሊቨርፑል፣ ኦ ሊቨርፑል በአንፊልድ 1-0 እየተመራ ነው።
ኳሚን ኬለር the best bench እየተባለ እየተወደሰ ነበረ። Even በጣም ምርጥ ከመሆኑ የተነሳ ካራባኦ ላይ ደግሞ ሌላ የእሱን bench እየተሰለፈለት ነበር። ግን የአሁኑን ኳስ ለመመለስ ማንም እኔ እንጃ አሊሰንም ቢኖር ራሱ የሚያድነው አይመስለኝም። በጣም ከባድ power ያለው፣ ጥጉን የጠበቀ፣ መቼም አንድ ኳስ የፈለገ ጥጉን ቢጠብቅ ከ angle ኡ አያልፍም ወይም ካለፈ ውጪ ነውና ፈርዲ ካዲዮግሉ አስደናቂ ግብ ነው። አዟዟሩ፣ የወገብ ራሱ አዟዟሩ ከነ ሩድ ቫን ኒስተልሮይ ጋር የሚወዳደር አይነት turn ነውና ይገርማል በጣም።
እጅግ በጣም እጅግ በጣም ማራኪ ጎል ነው ያስቆጠረው ፈርዲ ካዲዮግሉ። 15ኛው ደቂቃ ላይ ደረስን። አንፊልድ ላይ ሊቨርፑል በብራይተን አሁንም 1-0 እየተመራ ነው የሚገኘው።
ከማስቆጠሩ ጎን ለጎን የኳሱ ጅምር የሄደበት መንገድ፣ ከሂንሽልውድ ሲመጣለት ኳሱ እንዳይበላሽ፣ ይቅርታ፣ ከአያሪ ሲመጣለት ኳሱ እንዳይበላሽ በግራ እግሩ ተቆጣጥሮ የሚቶማን ሰፊ space ያየበት መንገድ ይደንቃል። ከዛ በኋላ ደግሞ እርግጥ ነው ዛሬ የገባው በለመድነው የመከላከል መስመር ላይ ሳይሆን የማጥቃቱን መስመር የሚያግዝ ተጫዋች ነው። ለአማካይ ክፍሉ በጣም ቅርብ ነው። ለጎል ቅርብ ቢሆን አይገርምም። ቬልማን የእሱን ጀርባ ስለሚሸፍንለት ተጠግቶ የመጫወት ነፃነት ተሰጥቶታል። ግን ዞላ ኳሱን ካደረሰ በኋላ እንደ አነፍናፊ ሰው ነው ቦታው ላይ የተገኘውና curl ም አድርጓታል። Shoot ብቻ ነው ኳሷ እንድትሽከረከር አድርጓታል። በጣም ድንቅ ጎል ነው።
አሁን ሀብትሽ ያነሳው ላይ ለመጨመር ፖርቹጋል ከቱርክ እኛ ነበርን የሰራ ነው የምታስታውሱ ከሆነና በዛ ጊዜ ምን ስናነሳ ነበረ? በጣም fullback አይመስልም። በቃ ቦታውን ትቶ በጣም እየሄደ እንደውም ፖርቹጋሎች የሆነ ሰዓት ላይ ያን እሱ የሚተውን space exploit ማድረግ ጀመሩና ይህ አቅም እንዳለው የዛንኛ አንስተ ነው ነበረ። ፋቢያን ኸርዝለርም አይተውት ይህንን ነገር አሁን የ front four ላይ ነው እያሰለፉት ያለሁትና
ባንደ ክብር አጋር ነው። ፌዴሪኮ ኪዬዛ ወጣበት፣ ወዘወዙት ሊቨርፑሎች። ተቀይሮ የገባው ዳንስ እጅግ አስገራሚ ጎል አስቆጥሮ ሊቨርፑሎች ሶስተኛውን ጎል ማስቆጠር ቻለ። ወጣቱ በአሰልጣኝ አርኔ ስሎት እድል የተሰጠው ተቀይሮ የገባው ተጫዋች ዳንስ ምን አይነት አጋጣሚ ነው! ተመልከት። ፌዴሪኮ ኬዛ
ራሱ ነው ደግሞ ፕሬስ አድርጎ የነጠቀው ኳስ።
ራሱ ነው ኳሱን እዛው ከመሃል ሜዳ መስርቶ የመጣው፣ ለኬዛ ቀበለው። ኬዛ መታ፣ ግብ ጠባቂው መለሰ። እንደገና ግን ዳንስ።
ሌላ የሊቨርፑል የ21 ዓመት በታች ቡድን ተጫዋች
Wow! ምን አይነት አጨራረስ ነው! ቀጥታ ከግቡ ጋር አገናኘው፣ ከግቡ ጋር ቀላቀለው። ዳንስ ወጣቱ የ21 ዓመት ተጫዋች አርኔ ስሎት ቀይሮት ገና 5 ደቂቃ ሳይሞላው ለሊቨርፑል ሶስተኛውን ጎል አስቆጥሮ ተረጋጉ አለ። ተረጋጉ። Wow! እንዴት ያለ ደስታ ነው የሚፈጥረው! 3-0 እየመራ የሚገኘው ቀላቀለው። ፌዴሪኮ ኪዬዛ ቀላቀለው። ከ16 ከ50 ውጭ ፌዴሪኮ ኪዬዛ ጣሊያናዊው international በአሰልጣኝ አርኔ ስሎት ብዙም እድል ያልተሰጠው ፌዴሪኮ ኪዬዛ ከ16 ከ50 ውጭ እንደ ጥይት መሬት ለመሬት የመታው ኳስ የግቡን የግራ ቋሚ ታኮ ከመረብ ጋር ተዋሃደ። ሊቨርፑል አራተኛውን ጎል አንፊልድ ሮድ ላይ በፌዴሪኮ ኬዛ ላይ አስቆጠረ። አሰልጣኝ አርኔ ስሎት ተነሱ። አራተኛ ጎል መቆጠሩ አይደለም ያስደስታቸው፣ የፌዴሪኮ ኬዛ ጎል ማስቆጠር ለአሰልጣኝ አርኔ ስሎት ትልቅ ደስታን ሰጥቷቸዋል። ኦ ጆን ዶላን፣ የሊቨርፑል ከተማ ተወላጁ የአክሪንግተኑ አሰልጣኝ አራት ጎሎች በሊቨርፑል አስተናግዶ ላይ ዛሬ ታምር እንሰራለን ያሉት አሰልጣኝ አራት ጎሎቹን ተከናንበው በሚደግፉት ሊቨርፑል ወደ ቀጣይ ዙር ሳያልፉ ቀርተዋል። ፌዴሪኮ ኪዬዛ ዛሬ ለሊቨርፑል ተቀይሮ ገብቶ ጎል አስቆጥሯል። ጨዋታው ተጠናቋል። አንፊልድ ሮድ ሊቨርፑል በእንግሊዝ አራተኛ የሊግ እርከን ላይ እየተወዳደረ የሚገኘውን አክሪንግተንን አስተናግዶ 4-0 በሆነ ውጤት ሰፊ የጎል ልዩነት በሆነ ውጤት አሸንፎ ሊቨርፑል ወደ ቀጣይ ዙር አልፏል። ፉትቦል ባንዶች ይህንን ጨዋታ እንዲህ በሚመስል መልኩ ወደ እናንተ አደረስን። በጤናው ዘርፍ።